በጋዛ በረሃብ የተጎዱና የሰውነት ማጠናከሪያ መድኃኒትና ምግብ ሊቀበሉ የነበሩ 15 ህጻናት በእስራኤል አውሮፕላን ጥቃት መገደላቸው ተሰምቷል። ሰሞኑን በዋይት ሀውስ የከረሙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በፊናቸው በጋዛ የጀመርነውን ዘመቻ ሳንጨርስ አንቆምም እያሉ ነው። በርካታ የዓለማችን ሀገሮች ይህንን የእስራኤል አካሄድ እያወገዙ ሲሆን ዩኤስ አሜሪካ ግን አሁንም ከእስራኤል ጎን ነች። ለመሆኑ ይሄ የአሜሪካ እስራኤል ወዳጅነት ከምን የመጣ ነው? እንደሚባለው አሜሪካ ለእስራኤል ብርቱ ድጋፍ የምትሰጠው በአይሁዳውያን ባለሀብቶች ስለምትዘወር ነው የሚለው ነጥብ የዛሬ የዓለም አቀፍ ጉዳያችን የትኩረት አጀንዳችን ነው። ዝርዝሩን ግርማይ ከበደ አዘጋጅቶታል፣ እንደሚከተለው ይቀርባል።
ዩኤስ አሜሪካና እስራኤል በዓለማችን ዘመናዊ ሀገረ መንግስታት ከተመሰረቱ ወዲህ ረጅምና ጥብቅ ቁርኝት ካላቸው ሀገራት መካከል ግንባር ቀደም ናቸው። የ75 ዓመታት ጥብቅ ግንኙነት። ለዚህም በዘመናዊ ፖለቲካ እምብዛም ያልተለመደና የጊዜና የጂኦፖለቲካ ፈተና ያልተበገረ ግንኙነት አንዳንዶቹ የሚሰጡት ምክንያት ትኩረትን ይስባል። እነዚህ የዋህ የሚመስሉ አስተያየት ሰጪዎች እንደሚሉት አሜሪካ ለእስራኤል ጉዳይ እንዲህ ሙት የሆነችውና የ100 ቢሊዮን ዶላር ድጋፍ የምትሰጠው በዝርያና በእምነት ከአይሁድ ወገን የሆኑ አሜሪካውያን አይሁዳውያንን ባለሀብቶች የአሜሪካ መንግስታትን ስለሚዘውሩ ነው ይላሉ። እውን ትንሽቱና በአንጻራዊነት ከዓለም ኢኮኖሚ እዚህ ግባ የሚባል ድርሻ የሌላት እስራኤል ቁጥር አንድ ቱጃር የሆነችውን የአሜሪካን ፖለቲካ ትዘውራለች ወይ የሚለውን ነጥብ እንቃኝ። እንግዲህ ለአሜሪካ እስራኤል ልዩ ፍቅርና ልዩ ግንኙነት ታሪክ እንዲታዘበውና ዛሬም በየዜና ዘገባው እንደምንሰማው ምክንያቶቹ በግርድፉ በአራት የሚከፈሉ ናቸው። የመጀመሪያው የማይናወጠው ግንኙነት ምሰሶ ከሁለተኛው የዓለም ጦርነት በኋላ በጽዮናዊት ንቅናቄ እስራኤል በፍልስጤም መሬት በሀገርነት ወግ እንኳን ስትቆም አሜሪካ የአይሁዳዊቷ አዲስ ሀገር ዋና ደጋፊ መሆኗ ነው። የአይሁዳውያንን ወደ ቅድስቲቱ መሬት የመመለስ አካሄድ የሚቀነቀንበት የባልፎርድ ንቅናቄን ከሚያስተናግዱት እንግሊዝና ሌሎች ቢጤ አውሮፓውያን በላይ የእስራኤል ሉዓላዊ ሀገርነት ምስረታን አቀንቃኝ ነበረች አሜሪካ። የመንግስታቱ ድርጅት ጠቅላላ ጉባኤ የእስራኤል ሀገርነት ካወቀና እስራኤል ሀገር ከተባለች ከ11 ደቂቃ፣ እንድገመው፣ ከ11 ደቂቃ በኋላ በአሜሪካው ፕሬዝዳንት ሃሪ ትሩማን እውቅና ያገኘችበት አካሄድ ፍጥነት የሚነግረን ነገር አለ። እንዲህ እንዲህ እስራኤል የመጀመሪያውን የሉዓላዊነት ቡራኬ ካገኘች በኋላ ሁለቱን ሀገሮች የሚያመሳስላቸው የዲሞክራሲ ስርየት የጋራ እሴትን ተፈጠረ። እናም የአሜሪካ መሪዎች እስራኤልን በአስተሳሰብ ዝምድናና አይዲዮሎጂ ሲያሞካሿት ሁለቴ ማሰብ አያስፈልጋቸውም።
We stand with Israel.
I love Israel. I love Israel.
The bond between our two countries is unbreakable.
The eternal friendship
Relationship is very important.
We are you and you are us.
ከሁሉም በላይ ደግሞ አንድ ነገር እውነት ነው። የምዕራቡ ዓለምን የኒዮሊበራል አመለካከትን የምታቀነቅነው እስራኤል በድህረ ሁለተኛው የዓለም ጦርነት የቀዝቃዛው የዓለም ጦርነት ሲቀሰቀስ እስራኤል ከአሜሪካ ጎን ስትቆም ባላንጣዎቿ የአካባቢው አረብ ሀገራት በምስራቅ የሶቪየት ህብረት ጎራ ነበር አሰላለፋቸው። በያኔዋ ሶቪየት ህብረት የሚደገፉት አምስት የአረብ ሀገራት እስራኤል ገና በሁለት እግሯ ሳትቆም ወረራ ፈጸሙባትና ያኔም አሜሪካና እስራኤል አብረው ነበሩ። ከሁሉም በላይ የምዕራባውያን ከምዕራባውያንም የአሜሪካ ወታደራዊ ችሮታ ባይኖር ኖሮ ገና ጨቅላዋ እስራኤል እነዚያን ሁሉ ሀገራት ተቋቁማ እንደ ሀገር ትቀጥል ነበር ለማለት አብዝቶ ነው የሚከብደው። አከራካሪ ነው እንጂ እስራኤል የዛሬዋ ጥንካሬ የሚመጣው ከአሜሪካ የማይነጥፍ ወታደራዊና ኢኮኖሚያዊ ድጋፍ ነው የሚሉ አሉ። እርግጥ ነው አሜሪካና እስራኤል የሁለቱንም ብሔራዊ ጥቅም የሚያስጠብቅ ስትራቴጂክ ግንኙነት አላቸው። አሜሪካ ጠንካራ የሚባለውን የእስራኤል መከላከያ ኃይል ለመጠቀም በሚል ከቀዝቃዛው የዓለም ጦርነት ጀምሮ ለየትኛውም የዓለም ሀገር ያልሰጠችውን የ260 ቢሊዮን ዶላር ድጋፍ ለእስራኤል ሰጥታለች። አሁንም በዓመት 3.8 ቢሊዮን ዶላር የአሜሪካዊ የታክስ ከፋይ ገንዘብ እስራኤልን በጦርነት ለመደገፍ ይውላል። ይህም እስራኤልን እጅግ ዘመናዊ የሚባለው ወታደራዊ የትጥቅ አስቤዛና ስልጠና ከአሜሪካ ገበያ እንድትሸምት አስችሏታል። ከዚህ ስምምነት ትኩረትን የሚስበው ታዲያ እስራኤል በአሜሪካ የእርዳታ ገንዘብ ከአሜሪካ ገበያ ውጪ አንድ ጥይት መግዛት የማትችል ቢሆንም በጥይቱና በጠመንጃ አጠቃቀም ላይ ሌሎች የአሜሪካ መሳሪያን እንደገዙ ወይም በእርዳታ እንዳገኙ ሀገራት የአጠቃቀም ገደብ የለባትም። ይህንን ትንሽ እናብራራው። በአሜሪካ መንግስት ይተገበራል የሚባለው ነገር ግን እውነቱ ከታየ የማይፈጸም የላሄ ህግ የሚባል ህግ አሰራር አለ። ህጉ የአሜሪካ ጦር መሳሪያዎች ለውጭ ሀገራት መንግስታትና ቡድኖች ጥቃት እንዲፈጸሙበት አይፈቅድም። የጡት ልጇ እስራኤል ይህንን ህግ ለማክበር ጭንቀት የለባትም። ፍልስጤማውያንን ትገድልበታለች፣ የደቡብ ሊባኖስና የሶሪያ መሬቶችን ታበራይበታለች፣ የኢራንን ከተሞችና ተራሮች ትደረምስበታለች። እንግዲህ ይሄ ሁሉ ከእስራኤል አሜሪካ ልዩ ግንኙነት፣ ልዩ ቅርበት የመነጨ መብት ነው።
እስራኤል በዚህ መንገድም እስከ ዛሬ ድረስ የአሜሪካ የመካከለኛው ምስራቅ የጂኦፖለቲካ የኃይል ሚዛን ማስጠንቀቂያ በመሆን የአሜሪካን ብርቱ የድጋፍ ውለታ ትከፍልበታለች። ሌላው ይህንን ግንኙነት በተለይ ጥብቅ ያደረገው እስራኤል በአሜሪካ ያላት የጠንካራ የመንግስት ፖሊሲ ወትዋች ወይም lobby የሚያደርጉ የምልጃ ቡድኖች ያሏት መሆኑ ነው። ምናልባትም መነሻችን ላይ የጠቀስናቸው ወገኖች አይሁዳውያን በአሜሪካ ፖለቲካውን እንዳሻቸው የመዘወርና ለአይሁዳዊቷ ሀገር ጥቅም የመጠምዘዝ ታሪክና አቅም አላቸው የሚሉት ይህንኑ የምልጃና የማግባባት የአሜሪካ ሕግ አወጣጥ ሂደትን ከመጠን በላይ አጋነው በማየት ይሆናል እንጂማ አሜሪካም እስራኤልም የየራሳችን የሚሉት ብሔራዊ ጥቅም ያላቸው በመሆኑ ግዙፍ ሀገር አሜሪካ በአንጻራዊነት ካየናት በበለጸገና በቱጃር ሀገርነትን ብዛም በማትታወቀው እስራኤል ፍላጎት ትጠመዘዛለች ማለት ከነሆለልነት የሚያስቆጥር ነው የሚሆነው።
What the Jewish Israel lobby do is not forcing policy on the United States, as many academic and pundits are arguing.
በአሜሪካ ያሉ አይሁዳውያን ባለው ፖሊሲ ላይ ጫና አያደርጉም።
They present a policy that they argue would be preferable to Israel.
ይልቁንም አሜሪካ የመረጠችውንና ለእስራኤል የሚጠቅመውን ፖሊሲ ይደግፋሉ፣ ያስተዋውቃሉ።
If these interests are aligned with the American interests, then the United States would go for it.
በሌላ በኩል እነዚህ ወትዋች ቡድኖች በምርጫ ወቅትም በቅስቀሳ ቀን ከሌሊት የሚሰሩ ናቸውና በአሜሪካ እንዳሉት እንደ ጠመንጃ አፍቃሪ ያሉ የመራጮች ቡድኖች ሁሉ እጩ ፖለቲከኞች የእነዚህ ቡድኖች ድጋፍ በብርቱ ይፈልጋሉ። እናም እንግሊዝኛው አጽሮተ ቃል ኤፓክ የሚባሉት የጽዮናዊት ወይም አይሁዳዊነት አቀንቃኞች ለእጩ ፕሬዝዳንቶች የምርጫ ዘመቻ ገንዘብ ከመሰብሰብ አንስቶ በፖሊሲ ቀረጻ የሚሰሩ በመሆኑ የእጩ ፕሬዝዳንቱን አትኩሮት የሚስቡ ናቸው።
Well, hello, AIPAC. What a remarkable, remarkable crowd.
It is wonderful to be here and see so many friends.
በተረፈ አንዳንዶች እንደሚሉት አሜሪካ በአይሁዳውያን ባለሀብቶች ወይም በጽዮናውያን ፖለቲከኞች አሊያም በድብቁ ዓለም መሪዎች ወይም deep state የምትመራ ሀገር ናት ብሎ ማመን በእርግጥም የዋህነት ነው። አሁን ደግሞ አራተኛውንና የአሜሪካ የውስጥ ፖለቲካ እንዴት የእስራኤል አሜሪካን ግንኙነት እርስ በእርስ የተገመደ ያደረገውን ምክንያት እንይ። የኢቫንጀሊካን ክርስትና እምነት። የዚህ የኢቫንጀሊካን የክርስትና እምነት ተከታዮች ከአሜሪካ መራጭ ሕዝብ አንድ አራተኛውን የሚይዙ ናቸው። በእነሱ እምነት በመጽሐፍ ቅዱስ 55 ጊዜ የተጠቀሰችው እስራኤል በፈጣሪያቸው ፊት ከፍተኛ ግርማ ሞገስ ያላት በመሆኑ የሚመረጡት ቀጣዩ የአሜሪካ ፕሬዝዳንት ከጽዮናዊቷ ሀገር አንጻር ያለው አቋም በጣም ያሳስባቸዋል። ስለዚህ ለእስራኤል ብርቱ ድጋፍ የማይሰጥ የአሜሪካ ፖለቲከኛ የዚህንም በምርጫ ጉልህ አሻራ ሊያሳርፍ የሚችሉ የማህበረሰብ ክፍሎች ፍላጎት ማሟላት አለበት። እናም የአሜሪካ ብርቱ ድጋፍ ለጽዮናዊቷ ሀገር የሚዘንበውንም ከቆየ ታሪካዊ ግንኙነት፣ የጋራ የዴሞክራሲ እሴት፣ የጂኦፖለቲካ ጥቅም፣ የአይሁዳውያን ወትዋች ቡድኖችና የአሜሪካ አንጀሊካን ክርስቲያኖች ፍላጎት ተጣምረው እንጂ አይሁዳውያን ባለሀብቶች ባላቸው ምትሃታዊ የሚመስል ኃይል አለመሆኑን መገንዘብ ያስፈልጋል።